السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጦይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። መልካም ዜና፣ መልካም ምሽት ነው። ደስ የሚል ቀን ነው። በጣም ስንጠብቀው ስንጓጓለት የነበረው ቀን አሁን ላይ ዛሬ ላይ አብቦ ፍሬ አፍርቶ ተገኝቷልና አልሐምዱሊላህ። ሁላችሁም አልሐምዱሊላህ በሉ። እሱ ምንድን ነው? የድርድሩ ሁኔታ በስኬት ተጠናቋል። አልሐምዱሊላህ ሱም አልሐምዱሊላህ። እኔ አሁን የገባሁበት ምንድን ነው? አንደኛ ደስታዬን ለመግለጥ ነው። አዎ ደስ ብሎኛል። ምክንያቱም አላህ ከዚሁ ጀምሮ ነው ሰላምን የሚያመጣልን። ከትንሽ ከዜሮ ተነስቶ ነው ትልቅ ነገር የሚደረሰውና ኢንሻአላህ መጨረሻ ያምራል። ለትግራይ ልጆችም ለእኛም ለአማራ ልጆችም መጨረሻ ያምራል ብዬ ተስፋ የማደርግበት ቀን ይቺ ናት ኢንሻአላህ ባላህ ፍቃድ ማለት ነው። ሲቀጥል እህቶቼ እንዲሁም የኢትዮጵያ ልጆች እንዲሁም ዩቱበሮች እንዲሁም ቲክቶከሮች እባካችሁን እየፈለሰማችሁ አታውሩ። ካሁኑ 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 ጀምራችሁታል ፍልሰማውን ማለት ነው። አትፈልስሙ። ታረቁ አይደለ? አልሐምዱሊላህ። ክርስቲያኖችም ተመስገን በሉ። ሌላ ነገር የለውም፣ አለቀ። ግን ካሁኑ የጀመራችሁ እኔ አሁን ያየኋት ልጅ አለች። አይ ሊያስጨርሱን ነው፣ በቃ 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 እንደዚህ ካሉማ በቃ ሊያስጨርሱን ነው ያለች ልጅ አለች። ምን አገባን? ታረቁ አይደለ? خلاص። እኛ የሚመለከተን ነገር ምንድን ነው? የትግራይ ልጆችን መገደፍ፣ መሆን ያለበትን ነገር መንግስት ያስቀመጠውን ነገር መተግበር፣ መንግስት የከለከለውን ነገር መከልከል። እንዴ ኧረ ተው እባካችሁ። ገና ካሁኑ ዝም ብላችሁ እንደዚህ ሊያረጉ ነው፣ አይ እንደዚህ ሊያረጉ ነው የሚለውን ወሬ እየፈለሰማችሁ የምታወሩትን ወሬ እባካችሁን እባካችሁን አቁሙ። እኛ የአማራ ልጆች ወላሂ እየተጎዳ ነው። የትግራይ ልጆች እየተጎዱ ነው። ኧረ ተው፣ በዚህ በእኛ ምላስ የተነሳ ተው። ካሁኑ ካሁኑ እንዴት ያልተወራውን ለምን ታወራላችሁ? ልቅስ ዜናውን ስለ ዜናው አታወሩም እንዴ? ኧረ እባካችሁን ጥሩ ነገር አውሩ። ስለ ጥሩ ዜና አውሩ። ደስታችሁን ግለጹ። አልሐምዱሊላህ በሉ። እንዴ ስጁድ የሚወረድበት ቀን፣ ደስታ የሚወራበት ቀን ነው። ሊያስጨርሱን ነው በቃ እንደዚህ የሚያደርጉን። እንግዲህ ነገ ጧት ተነስተው ለምንድን ነው እንደዚህ የምትሉት? ወላሂ እኔ አሁን ሰምቻታለሁኝ ላይ በላይ ማለት ነው። ግን እኔ ስም መዘርዝር አልፈልግም። አይባልም ቀልካስ አትበሉ። አለቀ። ይኸው ትልልቅ ዩቱበሮች ደስታቸውን ነው የገለጡት፣ እነ አህመድ እነ ታጠቅ ሌሎችም ደስታ ነው የገለጡት። ሌላ ነገር ፈርስመው አላወሩም። የተጻፈላቸውን ብቻ ነው ያወሩት። እኛ ስለምንድን ኧረ ተው ወላሂ ደግ አይደለም። የዛሬቱ ቀን በጣም ደስ የምትል በጣም ደስ የሚል ቀን ነው። ለምን ለሁሉም ኢትዮጵያዊ፣ እነሱም ኢትዮጵያዊ ናቸው፣ እኛም ኢትዮጵያዊ ነን። ሌላ ዜጋ አይደለንም። ከሌላ ድንበር መጥቶ የተጣላን ነገር የለም። ስለዚህ በመታረቃቸው ደስ ልንሰኝ በቃ መጨረሻው ማየት ነው ያለብን። ዱዓ እያደረግን መጨረሻው ማየት አለብን። እባካቸውን እባካቸውን ማለት ነው። እና ስለዚህ አንፈልስም፣ አናውራ። ገና ዩቱባችን ያርግልናል ብለን፣ ገና ቲክቶካችን ያርግልናል ብለን ወላሂ ያልሆነ ነገር አናውራ፣ ዋጋ እንከፍልበታለን። እባካችሁን ዋጋ የሚያስከፍል ነገር አታውሩ። ስለታረቁ ደስ ልንሰኝ ልንደሳ፣ አልሐምዱሊላህ ያ ቀን አልፎ እርቅ። ሰው ሲታረቅ ደስ አይላችሁም እንዴ? እንዴ እናት አባት ሲጣላ እኮ እናትና አባቶቻችን ሲጣሉ እንዴት ነበር የሚጨንቀን? እናታችን ወጥታ ከቤት ስትሄድ እንዴት ነበር የሚጨንቀን? ልክ እንደዛ ማለት ነው። ሲታረቁልን ግን ደግሞ ፍንትዝ ነበር የምንለው በልጅነቶቻችን። መቼም ምንም ፍቅር ቢኖር የሰው ልጅ ሳይጋጭ አይኖርም፣ ይጣላሉ። ይህም ሁሉም ቤት ያለ ነው። ስለዚህ የኢትዮጵያና የትግራይ ጠብም እንደዚህ ነው። ስለዚህ ሲጣሉም ልንጨነቅ፣ ሲታረቁም ደግሞ ልንደሳ ነው። ግን ፈልስመን አለ እንደዚህ ባያደርግ መንግስት ተሳስቷል፣ መንግስት እንዲህ ብሏል፣ መንግስት ላ ወላሂ ይሄ ስህተት ነው። እባካችሁ ዝም በሉ። እኛ የወለጋ ልጆች እና የአማራ ልጆች ዋጋ ከፍለንበታል ይሄን 2 ዓመት። እባካችሁ ብዙ ብዙ በወሎም እንደዚሁ ብዙ ዋጋ ተከፍሎበታል ይሄ ነገር። ስለዚህ ይሄ ነገር በጣም ትልቅ ነገር ነው፣ ትልቅ ነገር ነው ዛሬ የተደረገው። አላህ መጨረሻውን ያሳምረው ብላችሁ ዱዓ አድርጉ። እንዴ ዱዓ ማድረግ ማንን ይገላል አላህ ብላችሁ ዱዓ እኮ አላህ ብዙ ነገር መላሽ ነው። በዱዓ ነው ይሄ ነገርም የተገኘው። ክርስቲያኖች ቤተ ክርስቲያን በመሄድ ተጨንቀው ተጠበው ጸሎት አድርገው ነው። ሙስሊሙን በመስጂድ በመሄድ ዱዓ በማድረግ በቤቱም በመስጂድም በየትም ቦታ ዱዓ እያደረግን ነው ይሄ ነገር የመጣው። ስለዚህ ይህን ነገር ይህን ያደረገልን ጌታ ደግሞ ነገ ደግሞ የሚሆነን ነገር ማየት ነው። አላህ አይጨክንብንም፣ ግን እኛ አንሳሳት፣ በአነጋገራችን አንሳሳት እባካችሁን። ወላሂ ርዕስ አድርጋችሁ መግባቱን ግቡ፣ ግን ስለ ደስታ ግለጡ። የዛሬውን ቀን ስለ ደስታ ግለጡት።
ዋጋ ዋጋ የለንም ሊያስጨርሱን ነው ምናምን። ለሽ ምን የምናውቀው ነገር አለን እንዴ? በጣም ያሳዝናል። ወላሂ በጣም ነው የሚያሳዝነው። በአሁኑ ሰዓት ላይ ሀቂቃ የምናወራውን አናቅ፣ የሚባለውን አናቅ። ግን ምስኪን እናት፣ ምስኪን ህፃናቶች፣ ምስኪን ገበሬዎች፣ ምስኪኖች እየከፈሉበት ነው። እኛ ግን በመዲያም ዋይፋ መዲያም ቤት ቁጭ ብለን የምናወራት ወሬ ናት ይችን ሁላ የምታመጣብን ማለት ነው። ስለዚህ አሁን በመታረቃቸው ደስ ልንል ነው የሚገባው። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ኧረ እንዲህ አለ መንግስት፣ እንዲህ አለ ጌታቸው፣ እንዲህ አለ፣ ምን አገባን? ታረቁልን፣ አልሐምዱሊላህ። ስለዚህ ስለታረቁልን ደስ እኔ ወላሂ ወደር የለውም ደስታዬ ሀቂቀተ ማለት ነው። በጣም ነው ደስ ያለኝ። ጌታቸው ማን ነው? ኢትዮጵያዊ ነው። አብይ ማን ነው? ኢትዮጵያዊ ነው። ሁሉም ኢትዮጵያ ነው። ስለዚህ ምንም እንትን የሚል ነገር የለም። ኋላስ ተጣሉ፣ ታረቁ፣ አለቀ። በመሀል ብዙ መስዋዕት ቢከፈልም አልሐምዱሊላህ ታረቁ፣ እርቁ ወረደ። ከዛም ደግሞ የታረቁበትን እንትን ጥሶ የተገኘ ሰው እንግዲህ መንግስት የሚያደርገውን ያደርጋል። እኛ ምን አገባን? የተቀመጠ ገደብ ሊኖር ይችላል። እኛ አያገባንም። ስለዚህ መንግስት የሚያደርገውን ያደርጋል ማለት ነው። ለምሳሌ የተባባሉ ነገር ይሆናል። ይሄን ነገር የጣሰ እንደዚህ ይደረጋል፣ እንደዚህ አይነት ቅጣት ይደርስበታል የተባለው እሱ መንግስት ነው፣ እኛ አይደለንም። ማንኛውም ግለሰብ አያደርገውም፣ ይሄንን ማድረግ አይችልም። ስለዚህ የምንናገራትን ነገር እንጠንቀቅ እባካችሁን። ርዕስ እየያዛችሁ መግባታችሁ ምንም አይደለም፣ ግን ርዕሱን ይዛችሁ ስትገቡ እባካችሁን ምንም የማይባለውን ነገር አትበሉ። መልካም ዜና፣ እንኳን ደስ አላችሁ የትግራይ ልጆች፣ እንኳን ደስ አላችሁ የኢትዮጵያ ልጆች፣ እንኳን ደስ አላችሁ። በቃ አለቀ። ውጭ ሀገር ያለነው ስንት ሆነናል፣ ስንት ተጨንቀናል። ሀገራችን እንግባለን ብለን 2 ዓመታችን አለፈ። በዚሁ የተነሳ መግባት አልቻልንም። ተዛሬ ተነገ ይበርዳል እያልን ግን እሳ ኢንሻአላህ አሁን እርቅ ደርሷል። ነገ ደግሞ ምን ሁሉም ተቀጥተውበታል፣ ሁሉም ተምረውበት ሊሆን ይችላል። እናንተ እንደምታሰቡት ላይሆን ይችላል። ሰው እንዲያሰበውማ ሰው እንደተናገረው ቢሆንማ እስካሁን ኢትዮጵያ ፈርሳ ነበረ። ለምን እንደ ግብጾች እንደ አሜሪካኖች ማለት ነው ኢትዮጵያ ፈርሳ ነበረ። ነገር ግን አልፈረሰችም። ምክንያቱም እኛ ባል ነው የሚሆን ነገር የለም። ገባችሁ? መንግስት በወሰነውና ታላህ በታች መንግስት በወሰነው ነው የሚሆነው ማለት ነው። ስለዚህ አሁን ላይ የተቀመጠ ህግ አለ። ከላስ ያን ህግ የሚያካሂደው እነሱ ራሳቸው ናቸው፣ እኛ አይደለንም። ግን እንደዚህ ነው እንደዚህ ነው። ወላሂ አሁን ሰሞኑን እንግዲህ ቲክቶክ እና ምናምን ገሙ ይገማል ማለት ነው። በእናንተ የተነሳ ያስጠላል። ወላሂ እባካችሁ ተወዲሁ አስቡበት፣ ተወዲሁ ተጠንቀቁበት። የትግራይ ልጆችን ብትሆኑ ሌሎችም የኢትዮጵያ ልጆች በሙሉ ማለት ነው እንደ ሁላችሁም YouTuber ም TikToker ም TikToker በተለይ እባካችሁ እስቲ እንዲያው ጥንቅቅ በሉ። ወላሂ ቲክቶክ በጣም የሚያስጠላው በቃ ምንድን ነው ፈልስመው ነው የሚያወሩት። በቃ ሁሉን ነገር ፈልስመው ፈልስመው ፈልስመው። እባካችሁ እንደዚህ አይነት ነገር አቁሙ፣ ይቁም፣ ይቅር፣ ይበቃል። እስካሁን የተቀጣንበት ይበቃል። እስካሁን የተሰቃየንበት ይበቃል። እስካሁን የተጨነቅንበት ይበቃል። ሀቂቃ ይበቃል። አሁን ላይ በቃ እውነቴን ነው የምላችሁ። ስለዚህ አሁን ይሄ ነው እንዲህ ነው እንዲህ ነው በቃ አልሐምዱሊላህ ታረቁ፣ አዎ ታረቁ፣ አልሐምዱሊላህ ህግ ታረቁ። መፈትፈት ሌላ አረግኝ እንደዚህ ነው ውሸታቸው ነው መንግስት እንደዚህ አድርጎ ሊያስጨርሰን ነው ምናምን ምናምን። ውይ አይደክማችሁም? ወላሂ አያስጠላችሁም? ወሬው አይደክማችሁም? እኔ ለምን እንዲህ አይገባኝም። በቃ ሱስ አለባችሁ። ልክ እንደ አረቂው ሱስና እንደ ጫት ሱስ አናታችሁ ላይ ዘልቋል ማለት ነው ብዙዎቻችሁ። ወላሂ እውነቴን ነው። ዋሸው አልዋሸውም፣ ወላሂ እውነቴን ነው። ሀቂቀተ ማለት ነው። በጣም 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 ብዙዎቻችሁ ሱስ ሆኖባችኋል። ያኔ ፈልስሞ ማውራት ምናምን። እኔ አሁን ስለሰማሁ ነው ይሄን ነገር ያነሳሁት። እኔ YouTuber ሯ ማን ማን ብዬም አልነግራችሁም፣ ግን አሁን አሁን ነው የሰማሁት። አይ ሊያስጨርሰን ነው እንደ ጉድ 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 ጉድ። በጣም ትነጫነጫለች፣ በጣም ተቆጭታለች። በጣም ይሄ በመሆኑ ለምን እንዴ ዝም ብሎ የትግራይ ልጅ ማለቅ አለበት እንዴ? ለምን እንዴ የኛ ቤተሰቦች ለምሳሌ የኛ ቤተሰቦች የኔ ቤተሰቦች ሰላም ላይሆኑ ይችላል። ግን የእሷ ቤተሰቦች ሰላም ስለሆኑ ዝም ብሎ ማለቅ የለበትም። አንድ መፍትሄ ዝም ብሎ በጦርነት ሊቀጥል አይችልም። አንድ ሀገር እንዴ ሰላም ሊመጣ ይችላል። ሰላም መምጣት አለበት። አንድ ሀገር ዝም ብሎ ሁልጊዜ ጦርነት ሁልጊዜ ጦርነት ሆኖ ይኖራል እንዴ? ይሄማ በየትም ዓለም የለም፣ እንኳን ኢትዮጵያን የመሰለች ሀገር። ስለዚህ ኢትዮጵያ ደግሞ መታረቅ ማስታረቅ የምትወድ ሀገር ናት። ለሌላውን የምታስታርቅ ሀገር ናት። ስለዚህ ለእሷ ይሄ ይገባታል።
ለኢትዮጵያ ማለት ነው። ይገባታል። ያለፈው አልፏል። ያለፈውን ወደኋላ ጥለን خلاص ወደፊት የሚሆነው ማየት ነው። ግን እኔም አሁን ማለት ያለብኝ ምንድነው? ወደፊት የሚሆነው ማየት እስኪ በምን እንደሚቀጥል የተቀመጡ ህጎች አሉ። خلاص እነዛ ህጎች የትግራይ ክልል ያስተካክላል። ታስተካክሎ ደግሞ ከዛም በኋላ ደግሞ እነዚህ ሰዎች እውነት ያገረሽባቸዋል፣ እውነት በዙ ይቀጥላሉ የሚለውን እኛ እናየዋለን። ከዛ መንግስት የሚወስደውን እርምጃ ይወስዳል። ግን እሷ እንኳን ታረቁ አልሐምዱሊላህ፣ ዝም አልሐምዱሊላህ ያለው ነገር ይሄ ነው። ወላሂ እውነቴን ነው። እባካችሁን የምናወራውን የምንለውን ነገር እባካችሁን እየተጠነቀቅ፣ ወላሂ እየተጠነቀቅ፣ አማና አማና እንጠንቀቅ። እንደ ሌላ ነገር አትወጣ። አሁን እንጠንቀቅ ማለት ምንድን ነው? ፈልስመን አናውራ። ለምን ታረቁ ብለን ፈልስመን አናውራ። እንዴ በጦርነት ሊቀጥል አይችልም በጭራሽ። እኛ ይህን ነበር ስንናፈቅ የኖር ነው፣ ሰላምን፣ እርቅን። እኔ ለራሴ ይህን ነው መቼ ይሆን ይሄ ነገር እርቅ የእርቅ ወሬ ሲነሳ መቼ ይሆን የሚለው ነገር ሲያጓጓኝ የነበረ ነው። አሁን ላይ ግን ሆኖ አየሁት። አልሐምዱሊላህ። ይሄ ነው ውድ ቤተሰቦቼ። ወላሂ እባካችሁ እንጠንቀቅ። ቲክቶከሮችም ሆናችሁ ዩቱበሮችም ሆናችሁ እንጠንቀቅ እንጠንቀቅ ብያለሁኝ። ያለኝን የምለውን ነገር አስተላለፍ ያለሁኝ የሚመለከተኝን የማይመለከተኝን ማውራት አልችልም።